ይቺ ቅንቅና።
የምን subscribe ነው ደግሞ ኢሰባ ሳይሴ በይቅ አካቶ ረባኩ ማቻራ።
ዘላን የሚለው ቃል አይገልጣትም። ለሰው ክብር ቢኖራት እሷ አርቲስት ከሆነች ክብር ትሰጥ ነበረ፣ እንደ ማህበረሰብ እንደ ህዝብ። እሷ ብሎ አርቲስት አርቲስት እኮ ነች።
የሚዲያ ሰው በመሆኗ ሰውን ነበረባት እንዴ? ኧረ ፈጣሪ እናንተ ግን ተው በእናትህ። የሄሚ ቻናል ምንም አልሆነም። በቃ እግዚአብሔር ያለ ነው ሆኖ ካላስ።
ዜብራ የሜዳ አህያ ነው። ሚሚ ምን ሆነች ነው ዝም ያልሽው? ሂጂበት። ሰኑን ትሰድባታለች ያቺ ልንዲ።
እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም አማን ነው ወይ? በመጀመሪያ እኔ ሱቅ ነበርኩ፣ ለዛ ነው። ለእንዲህ ማናት ደግሞ እኔም እየተረገጥኩ እኮ ነው። መቼ በውስጥ message inbox የሚገባልኝ ደግሞ እነዚህ ውሾች የእንትናን profile እያደረጉ የሌላ ሰውን profile እያደረጉ ምን አባታቸውን ስማ ከብቶች። እኔ ለነገሩ ስለማይመጥነኝ ከተሳዳቢ ጋር ወደጄ እኮ ከተሳደብኩ ማለት ነው ራሴን ልክ እንደነሱ ቆሽሼ ምናምን ወድጄ የተገኘው ነው የሚመስለኝ። ታውቃላችኋል guys፣ እናንተም እኮ እንደዛ ናችሁ። ግን እኮ የኔ ምርጦች ምህረትዬ፣ ሰንዬ፣ ቃልዬ፣ ንግስት እኔ እኮ ከሀይሚ ቀጥላችሁ የእሷ ንግስቶች የዚህ የቲክቶክ ንግስቶች እናንተ ናችሁ። ታውቃላችኋል። እግዚአብሔርን እናንተ እኮ እናንተ ቲክቶክ ዩቲዩብ እየሄዳችሁ ታንቀጠቅጣላችሁ። እኔ እግዚአብሔርን አማርኛ ራሱ እንደዚህ እንተባተብ ነበር። ጥርት አድርጌ አልናገርም። ይኸው እናንተ ጋር በመምጣት ግን ብዙ እናገራለሁ። ጌታን እና ከእናንተ ራሱ ጀግንነት ነው የተማርኩት ከእናንተ ጋር በመሆኔ ጀግንነት። እና እናንተ እኔ የእግዚአብሔርን ከምሬ ነው የምላችሁ ዩቲዩብ ሲሄድ የእናንተን ጀግንነት ተጽፌ እኮ ነው የምወጣው። ሶፊ ሚል እኮ ዩቲዩብ አለ ከታች comment አድርጌላችሁ ነው የምወጣው። እንደገና ደግሞ እዚህ ስመጣ ደግሞ ምድረ አሮጊትን ስታጥረገርጓቸው በጽሁፍም በሁሉም ነገር እና ከሀይሚ በታች እናንተ ደግሞ ለእሷ ለዚህ ለቲክቶኮቹ ንግስት ናችሁ። አረ ለሁሉም ንግስት ናችሁ። የሀይሚ ንጉሶች ናችሁ እናንተ እግዚአብሔርን። እነ ምድረ ሰገጤ እዚህ ጋር ሲሳገጡ አሁን እሺ ምን ቆርጣችሁ እናንተ ሂዳችሁ ዩቲዩቧን እንደዚህ የምታደርጉ አትወድቅም። እግዚአብሔርን እናንተ እየሞታችሁ እሷ ትሄዳለች። እየሞታችሁ መድኃኔዓለምን እናንተ እሷን ጥላ
እሷ የምታወራ ነገር ያስቃል። አሁን ያስቃል ሲታወራ ለምንድን ነው የምታስቁ? ሂጂበት።
እንግዲህ እኔ ስዋራ እናንተ ትስቃላችሁ። ሀይሚ ስትሄድ፣ ሀይሚ ስትንቀባረር፣ ንግስትና ስትሄድ እየረገጣቻችሁ በራሳችሁ ላይ እየረገጣቻችሁ ስትሄድ ያው ትስቃላችሁ። አድርሱልኝ፣ እሺ፣ እዛ ሰፈር አድርሱልኝ፣ ለዛ ሰፈር እሺ። ማለት አላቅም ምን ልታደርጉኝ እንዳሰባችሁ። የማን ነው የሚያስተጋባው?
ጀግና እህቶች አላት።
አንቺ ሚረት mute አርጊ፣ ሚረት mute አርጊ፣ ሙረ ሚራ mute ይሴ
ሙጣ ለፊ ሪቹ አጉፈት መቻራ።
አይደለሽም ግን ከእናንተ ጋር የኔ ቆንጆ ማለት ነው አያዋ ማለት ምናምን ከታች ባለ comment ቷ ማለት ነው። ይቅርታ እኔ አንቺ መናገር አይደለም ግን የአንቺ እህት ልክ እንደ አንቺ profile ያረገች ከእናንተ ጋር አንድ group ያለች ልጅ በ inbox ምን ብላ እንደጻፈችልኝ ብነግርሽ ማለት ነው። እኔ አይወክለኝም። እኔ የሰው ዘር ነኝ፣ ሰው ነኝ። So እዚህ ጋር ሀይሚንም ብሩኬንም አንድ እንዲሆኑ ነው። እነ ሰኒም እነ ሰኒም ትናገራለች። ቃልዬም ሁልጊዜ ኢትዮጵያ ሲገባ ስለ ሰኒና ስለ ብሩክና ስለ ሀይሚ መልካም ነገር ነው የምትመኝላቸው። እንደዚህ አድርጋት፣ ተንከባከባት፣ አስከብራት እያሉ ነው የሚጮሁት እዚህ ያሉት የምትሰሚያቸው ማለት ነው። እኔማ ብሬ ገብቼ እናገራለሁኝ፣ ግን በውስጥ መስመር ስለተናገብቷ ስለጻፈችልኝ እኔ ምንም ነገር አይመስለኝም። አያውቁኝ አላቃቸውም። ማንም ሰው እኔ ደፍራችሁ፣ በነገራችን ላይ ደስተኛ ነኝ። Because ከዚህ በፊት ስድብ ገጥሞኝ አያውቅም። በውስጥ inbox ልከውልኝ ሰድቦኝ ስለማያውቁ ደስ ብሎኛል።
ሂዱባት ሂዱባት፣ በቃ ሂዱባት። እሺ።
ነገር ይቅርታ ማለት ነው። እሷ መታ በውስጥ መስመር ስለሰደበችሽ ይገርምሻል እንዴ? ዩቲዩብ ላይ
ይችኛው አይደለችም፣ ይቺ ልጅ አይደለችም። ግን የእሷን profile ያለቁ የእነሱ ጀማአ ናት። ገባሽ? አንቺ አሁን ለሀይሚ መልካም ነገር ነው እየጻፍሽ ያለሽው እዚህ ጋር ያለሽው አለሽ ማለት ነው። እኔ አንቺን አልነካውም። I'm sorry ቃልዬ፣ አንቺን አይደለም እኔ ታች ነው ባለ comment
ማናት?
ስለ YouTuber አታውሩ።
ታች
በቃ እኔ ፊቲ ጠይቁኝ፣ ለኔ እግር ይግባሽ እጅ ተጨምሮ ብላለች ሊንዳ ማለት ነው። خلاص ስለ YouTuber ምናምን እኔ ምን አገባኝ?
እንዴ ሊንዳ ምን አለች ደግሞ? እስኪ ንገሩኝ። የሊንዳን አልሰማሁም ገና እኮ ነው የገባሁት።
አንድ ነገር ልንገርሽና ሂጂበት። ይኸውልሽ እዚህ ጋር ወይንም ፎቶ ለማስመሰል ተሸክመው private መጥተው ቢሰድቡሽ like scroll አድርገሻል እለፊ። ለምን እንደዛ ነው ታውቂያለሽ? ይቺ ሊንዳ ትልቅ YouTuber ነው፣ ብሩክና ሀይሚ ማለት ነው።
ሊንዳ የብሩክ?
አዎ፣ የብሩክና ሀይሚ ትልቅ ትልቅ YouTuber ኦች ናቸው። በእነሱ ፊት እንዲን ያመጣት ብሩኬ ነዋ። የብሩኬን audience ተሳድባለች፣ የሀይሚን audience ተሳድባለች። ከዛም አልፎ ደግሞ ሰኑን ተሳድባለች እግር ይግባ ብላ። ስለዚህ እሱን ልጅ
አፈርት ወንዴ ነችና ንቀት ንቀት ተደፋፈርን።
የኔ እናት አንቺ እኮ ጠንካራ የሀይሚ እስካሁን ታውቃለች።
ተደፋፈርን። ይቺ ቆሻሻ ማናት?
ያቺ ሊንዳ ነቻ ከብሩኬ ጋር ያመጣት ፍቅረኛ።
አይደለም አይደለም፣ አታልቅሽ ያለችኝ እኔ ነው። እኔ መቼም አልቅሽ ያለ እኔ መቼም እኔ ማለት ነው መቼም አልቅሽ አላውቅም። በጣም ጀግና ሴት ነኝ። ከሀይሚም የተማርኩት ጀግንነት ነው። እዚህ ጋር ከነሰኒም ከነ ቃልዬም ከነ ምህረትም እኔ እግዚአብሔርን ይሄን group ስለተዋወቅኩት በጣም ደስተኛ ነኝ። ጀግናቶች ነው ያገኘሁት። ክርስቶስን ነው የምላችሁ። እንደ ወጣትነቴ እንዳስተሳሰባችሁ አብሬ በመሆኔ በጣም ደስተኛ ነኝ እና እኔ አልተናደድኩም፣ ምንም አላልኩም። እቺ ሊንዳ የምትባይ ደግሞ ያው የምትፈልጊው ነገር ስላልተሳካልሽ ደስ ይላል። ግን ተመርጦ ራሱ famous ሆነሽ መርጣ መሳደቧ ራሱ እኮ ትልቅ ነገር ነው። እንዴ እንደዚህ famous ነን እንዴ! እንደዚህ ኦ እንዴ ደስ ይላል። እናታችን እንደዚህ ታዋቂ ነን። ሚዲያውን ሁሉ ስላንቀጠቀጥ ነው ማለት ነው። እንዴ ሰንዬ ሚዲያውን እኮ አንቀጠቀጣችሁት እናንተ። ቃልዬ፣ ምህረት፣ ሁላችሁም እዚህ አንቀጠቀጣችሁ። ለዛ እኮ ነው የተሳደበችው እቺ ቅሌታ የምትፈልገው ነገር ስላልተሳካላት። እኔ ግን አሁን የምፈራ አሁን ብሩኬና ሀይሚ መጠንቀቅ አለባቸው። እግዚአብሔር ከነሱ ጋር ይሁን። ይቺ ሰይጣን እስካለች ድረስ ደግሞ የሁለቱንም audience ነው እንዴ የተሳደበችው? ቀንታ እኮ ነው። ቅዱሴ ስለተከፈተለት አበደቻ። የቅዱስ አቀባበል ለየት ይላላ እንዴ! ሀይሚ ያዛ ድሮስ ላይለይ ነበር እንዴ? ይለያል እኮ ሁሉም ነገር እንዴ! ትሞቻታለሽ አንቺ ሊንዳ በዚህች አፍሽ ማለት ነው። ገና ትዘቀዘቂያታለሽ። ጌታ አንቺ ቆሻሻ በሙሉ ድፍረትሽ መሳደብሽ ራሱ ቅሌታ። ምን ብላ ተሳድባ ነው ግን? Guys?
መጀመሪያ ቀን ማለት ነው። መጀመሪያ ሀያት እንዴት ነሽ? Welcome ብያለሁ። ሰሚራ እንዴት ናቸው? ምን መሰላችሁ? መጀመሪያ ቀን live ላይ አቦ በእናትሽ ሴት ነሽ ምላስሽን አታውጪ አልኳት። እግር ይግባሽ አለችኝ። ከዛ ሂጭ እሷ ጋማ እኔ አልቆይም ብዬ ወጣዋት ማለት ነው። እግር ይግባሽ ብላ ጻፈችኝ፣ mention አድርጋ ማለት ነው። እኔ የት ቦታ እኔ ከፍቼ ቁጭ አልልም። እኔ በጣም እንትን ሰው ነኝ።
ተከበርኩ ነኝ በያት።
ከዛ ደግሞ የሆነ ቦታ እኔ እና እሷ ተገናኝተን ነው። ከዛ እኔ አልነግራችሁም። ለምንድን ነው የማትነግሪ? ቦታው ንገሪ። መራጃ ምንም መራጃ አያስፈልግም። ምድረ ዱቄት ማለት ነው። ምን አባት መራጃ ነው የምትሉት? እኔ እና እሷ ተደዋውለን ጠይቀት ነበረ የሆነ ነገር ማለት ነው። ከዚያ እግርና እጅ ይግባሽ ያንቺ ኢከክ አለች እኔን ማለት ነው።
ይቺ ከብት፣ ይቺ ድንጋይ፣ ይቺ ባለጌ።
እንደ ፈጣሪ ትዕግስቱን ስለ ምን አይነት እግር እንዴት ነው የሚገባው? እግር ምን ማለት ነው?
በነገራችን ላይ ማለት ነው የሰው ልጅ እስኪ ቅዱስን አይታችሁ እንደ የምር የምር እግዚአብሔርን ይችን እዋት እስኪ even ራሱ ኧረ ወይኔ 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 ቆሻሻ። ለነገሩ እንዴ ትርፍራፊ እኮ ነች። ምን ሆነች ነው? የተራረፈ ሰው እኮ እንዲህ ነው እድሜ ልኩን ሲወራ የሚኖረው። ቅዱስ ቅዱስ
የማንም ማህበረሰቢያ ማለት ነው። ማንም የማንም የምር እኔ በጣም ነው የተናደድኩት።
Thank you.
እናንተ አሁን ግን ደስ እናንተ ግን ሀይ አውቃ ነው ሳኒ አጨብጫቢ በናታችሁ ተተከሉ። ምንም አውቄ አይደለም ያለችው ነገር ነው። እኔ ግን በኋላ ረቅታታለሁ። ቤቴን ከፍቼ ዝቅዝቃት ማለት ነው። ይቅርታ ካልጠየቃች አልፋታትም።
እኔ እኮ ደግሞ እዚህ ቲክቶክ ላይ አንዳንድ ሰዎች ደግሞ የሰው ፎቶ እያደረጉ የእሱን ፎቶ እየለጣጠፉ አንድ ላይ
خلاص እሱን ማፍታችሁ ነው።
አለቀ እኮ።
እኔ እየሰደበችኝ ነገር ነው እንጂ እሷ ማፍታ ነው። ማንም እኔ አያገባኝም። ገደል ይግቡ ፈለጉ ተሰብስቦ ማለት ነው። በጣም ነው ያናደደችኝ።
ፈተና እኮ ነው ጌታ። አሁን ቅዱስ እኮ ነው ቅዱስ ሄዳ ቅዱሳችን ነገሳ። እንዴ ታዲያ ያመጣው ማን ነው? ትቀልዳላችሁ እንዴ? ሀይሚዬ እኮ ናት እንዴ እንዴ።
ውሃ ውሃ ይኖላ ይሆናል። 50K ከበለጠ ከዛ እግር ይግባችሁ ይላል። ምን አባ ገባኝ። ቅዱስ በለጠ ማን በለጠ? ምን አገባኝ? እኔን ሰደበች ነው። ምንድን ነው? ትክክል ነኝ እኮ። ማንም YouTuber ከ50 ከበለጠ እግር ይግቡ ነው የሚሉት። ምንድን ነው? እውነተኛ ነገር እኮ ነው።
አይ አይልም። አይ አይልሽም። ይሄ እንዴ respect እንዴ አንቺ ቆይ እግዚአብሔርን አንድ ነገር ልንገራችሁ። ምህረት እኮ ናት ከትናንትና ወዲያ ቅዱስን ቅዱስን ሁላችሁም ስትሉ ነበር by the way እና አሁን ደግሞ እንዲህ ነው ስትል ሰምቻት ነበር ጌታን። ከዛ አንዳንዴ በቀደምም ባለፈው ራሱ ከቅዱስ ጋር ቢመጡ የመጀመሪያ ጊዜም ስትል ነበር እና በጣም ብዙ ነበር እዚህ የሚሉት እና እንዴ ሀይሚ የምሰም በቃ እያንዳንዷን ነው የምሰማን ማለት ነው። Still now እየሰማችን ነው እርግጠኛ ነን። እና በምንጠይቀው ነገር ስለምትመልሽ እናመሰግናለን። አብሶ የሀይሚ እህቶች ጀግኖች ጀግኖች አንቀጠቀጣችሁት ሜዳውን ማለት ነው። እና እነሱን ደግሞ አትንኩብን። በቃ ማንም ሰው እንዲነካቸው አንፈልግም። ከሀይሚ ቀጥሎ እነሱ ናቸው ያሉት። እግዚአብሔርን አትንኳቸው። ሊንዳ እንኳን ያው አንድ የቆሸሸ ዝባላ አይደለች። ስለዚህ የዝባላውን እንዴት አድርጎ ቆሻሻ ስለሆነች ከእሷ ጋር ማን ቆሞ ይመላለሳል? እግዚአብሔር ማንም እኮ አይመላለስም።
እግርን የሚገባ እንዴት እንደሆነ የሚገባ እሷ ታውቃለች። ለዛ ነው እኔ እንደዛ ያለችው። እግር እንዴት እንደሆነ የሚገባ እሷ ገብቶ ታውቃለች። እግር ገብቶ ያውቃል። ባለጌ ማለት ነው። ባለጌ።
ሰሚራ
አታሽቃብጪ፣ አንቺ ደግሞ አሽቃባጭ።
ኧረ ወይኔ ሰሚራ።
ሀያት ለምን ሰሚራ ለምንድን ነው የማታወራው ዛሬ? እንዱ serious ገጭታ ነው እንደገበችው። አይዞሽ።
ሰሚራ ለምንድን ነው የማታወሪው? ሀያት።
ወይዬ።
ኧረ አውሩ። ሰሚራ ምን ሆነሽ ነው?
ሰሚራማ ደንግጣለች መሰለኝ።
ሀያት
ለምን ደነገጠች?
ፊቲ ማትጠይቂ ለእህትሽ እግር እንዴት ነው የሚገባው ብለሽ መጠየቅ አለብሽ።
አልፈልግም፣ መጠየቅ አልፈልግም።
መጠየቅ አለብን። ምን ሆናችሁ
እንዲህ ቆይ ለምንድን ነው እሷ ጸጥ ያለችው? እሷ ለምንድን ነው የማታናገር? እኔ አታልቅሽ ምናምን ስትለኝ ምንድን ነው የመለስኩላት? እኔ አላለቅስም ጀግና ነኝ ነው ያልኳት። ቅር አላት እንዴ?
ያለችሽ እኮ አይደለም፣ አይደለም፣ አታልቅሽ ሳይሆን አትናደጂ ነው ያለችሽ።
እኮ ቅር አላት እንዴ? እኔ ምን መለስኩላት? መጥፎ ቃል ምንድን ነው? ግራ ገባኝ።
ቅር አይላትም። ስራ ላይ ሆና ይሆናል።
እኮ እንደነገጥኳ ጸጥ አለች። ስንጠራ ጸጥ ስላለች እኮ።
No, ተጠርታ ይሆን።
ደግሞ mute አይደለችም እኮ።
ሰሞ ሰሚራ ትመጣለች። ትንሽ ጠብቂ፣ እስከዛ ተጫወች።
ሰሚራ እንቅልፍ ላይ ሆና ነው እንደ የገባችው?
አዎ፣ እየሰራች ተኝታ ይሆን።
ሰሚራ እንቅልፍ ላይ የሆነች ነው የገባሽው። ውጭ ትቀመጫለሽ።
በጣም ነው።
ሰሚራ።
ሀዩ ምን አልሽኝ? ሀያት።
ምንም አላልኩም እናቴ። ሂዱበት ሂዱበት፣ ተመችቶኛል።
ሀይ ሂድበት ባቡር።
ኧረ ምን ይኬድበታል እንደው ውይ!
አንቺ ደግሞ አታሽቃብጪ። ምን ማለት ነው? እኔ ተሳድቤ ሂጂበት ያለሽ።
እና አሁን እኮ የሚያበረታታኝ ሰው የሚል የለም።
ስሙኝማ ቆጠፍ ማለት ነው።
ሰሚራ ምን ሆነሽ ነው ጸጥ ያልሽው?
የእኛ ምላስ እኮ መድኃኒት ነው። የተጣላውን ያስታርቃል። ጠማማ የሆነውን ያቃናል።
Thank you. Thank you, thank you.
እንዴ ይቺ ሊንዳ የምትባለው live ገብታ ነበር እንዴ? ደግሞ ዛሬ ደግሞ የሆነ ቪዲዮ ለቃ አይቻለሁ ልበል ሙዚቃ
ማነው የለቀቀው?
እሷንማ ቢራ እየሰጡ እኮ ቼልሲ
እሷ ቲክቶክ ላይ መሰለኝ።
እኔ እሷ ለቀቀች አለቀቀች እኔ አላያትም።
እኔ አላያትም እኮ ሲጀመር፣ እኔ አላያትም። Scroll እያደረኩ ነው ያየኋት እንጂ እኮ እኔ አላያትም።
ሲጀመር እኔ እሷ ማለት ተሳስታ ቲክቶክ ላይ ከመጣች ራሱ አይኔን ጨፍኜ ነው የማልፈው።
እኔ ደግሞ ለምን እንደው ታውቂያለሽ፣ እኔ ደግሞ በጣም ነው የምላት ገና ሳያት ታውቂያለሽ። ለምን እንደሆነ አላውቅም። እና ብዙ ነገሮች
ለምንድን ነው? ምክንያቱም ማለት ነው የሰው ህይወት ላይ ለመበጥበጥ ሮጦ የሚገባ ሰው ሁሌም ማለት ነው ሁሌም ለነገሩ ሀይሚ ቢወስድ ባይወስድ ደንታ አይሰጣትም፣ አይነካካትም። ግን አይ ሴቶች በቃ ዝም ብሎ አለ አይደል በደፈናው ምናልባት ነገም ሌላ ሰው ልትመጣ ትችላለች። ለዛ እኮ
ኧረ ሲጀመር የምተኛ አይመስለኝም ሲጀመር ማለት ነው። ገብቶሻል። እግዚአብሔር ባሉበት ይጠብቃቸው እንጂ እግዚአብሔር ይጠብቃቸው። እኔማ ባላስብ ይሻለኛል፣ ሳስበው እጨነቃለሁ። አሁን ግን እኔ የሚገባ ለምንድን ነው ግን
አትጨነቂ፣ ምንም ያስጨንቅሽ የለም። የእኛ ቅመም የእኛ ንግስት ይዘን ወደፊት ፈጣሪያችን እየጸለይን፣ ምክንያቱም አንድ ነገር ልንገራችሁ፣ ወዳጅ
እኮ እሺ፣ ትናንትና አሁን ማለት ነው ግራ የገባኝ ነገር 14 ገብቶ ነበረ። ለምንድን ነው የወረደው? ምን ተነስቶ ነው? 14 ነበር ትናንትና።
ግራ
1000 1000 1000 ሰው ካነሳ ይሰየው። ምክንያቱም አስመሳዮች ጥርግ መንገዱን ጨርቅ ያርግላቸው።
Okay፣ አንድ ሰው 1000 ተነስቶ ነው።
ከእኛ ጋር እኛ መስሎ ገብቶ ደሟን ከሚጠጡ ከህይወቱ ጥርግ። ዛሬ ማለት ዛሬ ፕሮግራም ወርጄ ማለት ነው እናቴ ስንት ሰውን ሰብስር ካላዛርኩን ሰው አትበሉ።
ቻናል ቀይረዋል።
YouTube channel አዲስ ህግ አውጥቷል እያሉ ነው ግማሾቹ። የብሩክም ተነስቶ ነበረ እያሉ ነው። የእሱ ግን ተመልሷል። ሀይሚ ግን አልተመለሰም። እሱ 56 ገብቶ ነበረ። ከዛ 55 መልሶ ሆነ። ከዛ መልሶ ደግሞ ገባ 56። የሀይሚዬ ግን አራት ገብታ እንደገና ተመልሳ እንትን አለ። Like ኡ በዛ ላይ ይቀንሳል፣ ይጨምራል። 19 ይሆናል፣ 20 ይሆናል፣ 24 ይሆናል፣ 23።
አይ እነዚህ ነው አስመሳይ ህዝቦች እኮ ናቸው። ለነገሩ አስመሳይ ወጡት
ቻናሏ
Like ኡ ጨምሯል። Subscribe ነው ያልተመለሰ።
Like ኡ 24 ሆኗል። 24 ነበር እኮ።
ሆኗል፣ ተመልሷል። አሁን subscribe ም እየተመለሰ ነው መሰለኝ።
24 ሆኗል። ሁለት ነው።
ኧረ ያርግላት ጌታን። እንደው ተነስተዋል እነዚህ ቡዶች፣ ይህም እነዚህ ምቀኞች።
ውዴ ያንሱ። ምክንያቱም አስመሳይ ሆኖ ደሟን ከሚጠጡ አንስቶ እንኳን በተውልለኛ
ይሻላል ክርስቶስን። አዎ።
ደግሞ subscribe ነው የምትጨነቂ፣ እሷም ትትረፍ፣ ከሰው ዓይን ትትረፍ እስቲ።
ኧረ ትትረፍ፣ ሊበሏት ነው ተነስተው።
Like ኡ አሁን እኮ ገና 21 ነው። በፊት 24 ነበር።
በፊት 24 ነበር። አዎ።
ምቀኛ እኮ ነው ምቀኛ።
በጣም አሁን 25 ሰው ነበር። አየሽ፣ አሁን አዲስ ተጨመረ 25 ሰው ነበር።
ዛሬ 14 ትገባለች። ዛሬ 14 ትገባለች። ጌታ
ውዴ ፍሬግራም ወርጄ ማለት ፍሬግራም ማለት ብዙ ኢትዮጵያኖች ያሉበት ማለት ነው። ሁሉ ኢንተርኔት ማለት እዛ ወስጄ subscribe አዲስ እየከፈትኩኝ እንትን የእሷን ብቻ ነው የማሳርገው።
ጀግና ጌታ ጀግና።
ታያለሽ፣ ይኸው ተነስቶብኛል ዛሬ ከጠዋቱ ጀምሮ።
ቀሰቀሱሽ።
እኔማ ገብቼ copy link, copy link, copy link, copy link
ገብቼ ተናግሬ ነው የወጣሁት። ታያለሽ።
ሳየው ደንግጬ ወዲያው ነው ኮፒው።